አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው አያንበሳ አንድ በሬ ሰፊ መስክ ላይ ሲያርስ ሲግጥ በሩቁ ያያል። በጣም የሰባ በሬ መሆኑን ጭኑን፣ ሽንጡን፣ ሻኛውን እያየ ምራቁን ይውጥ ጀመር። ከዚያም ይሄንን በሬ ከፊሉን ለቁርሴ፣ ከፊሉን ለምሳዬ፣ የቀረውን ደግሞ ለራቴ ሳደርግ አቤት ጥጋቤ፣ አቤት ደስታዬ፣ አቤት እርካታዬ እያለ ክፉኛ በመጎምጀት ሲቋምጥ ቆየ። አንድ ነገር ግን ደፍሮ በሬውን እንዳይነካው አስፈራው። በጉልበት ላድርገው ካለ አይችለውም። ምክንያቱም እጅግ በጣም ሹል የሆኑት የበሬው ቀንዶች ያስፈራሉ። ስለዚህ ይሄ በሬ በእነዚህ ሹል የሆኑ ቀንዶቹ የወጋኝ እንደሆነ አልተርፍም። ስለዚህ በሆነ ጥበብ ቀንዶቹ የሚቆረጡበትን መላ መፍጠር አለብኝ አለ። ብዙ ካወጣ ካወረደ በኋላ ወደ በሬው ተጠግቶ አያ በሬ ሆይ እንደምን ከርመሃል አለው። አያ በሬም ደህና ነኝ አያ አንበሶ፣ ዛሬ ምን እግር ጣለህና ወደ እኛ ሰፈር መጣ ሲል በሬው ጠየቀው። አያ አንበሶም ከደን ወጥቼ እዚህ አንተ የምትግጥበት መስክ ድረስ የመጣሁት አንድ ትልቅ ጉዳይ ላዋይህ ነው። ከሩቅ ሆኜ ስመለከትህ በአካባቢህ የሚያማክርህ ወዳጅ አጥተህ ነው እንጂ እስከ ዛሬ ይህን ችግርህን አውቀህ ዝም አትልም ብዬ አሰብኩኝ አለው። አያ በሬም ስላሰብክልኝ በጣም አመሰግናለሁ። ይሄ አለብህ ያልከኝ ችግር ምን ይሆን ሲል ጠየቀው። አያ አንበሶም በሚያማልል ቅላጼ ድምፁን አሳምሮ ያንተን የአካል ቅርጽ እንደኔ በጥሞና ላስተዋለ እዚህ ቦታ ይሄ ጎደለህ ለማለት ፈጽሞ አይቻልም። እንዴት ያለ ጭንቅላት እንዳለህ ለማመን አይቻልም። የፈረጠመው ታፋህና ጭንህ ምን ቢበላ ነው እንዲህ አማረው ያሰኛል። የሻኛህ ነገርም አይነሳ፣ ወደ ግራ ወደ ቀኝ ሞንደል ሞንደል ሲላየ ከሰቡ አይቀር እንደ በሬ ነው እያለ እንስሳ ሁሉ እንዲቀና ያደርገዋል። ነገር ግን ይሄን ሁሉ ውበትህን ዋጋ እንዳይኖረው የሚያደርግ አንድ እንከን ብቻ ይታየኛል። እሱ ከተወገደ አንተ ነህ የእንስሶች ሁሉ ውብ አለና ዝም አለ። አያ በሬ ስለ ውበትና ጥንካሬው የተሰጠው አስተያየት በጣም አማለለው። አለብህ የተባለው እንከን ምን እንደሆነ ለማወቅ ጓጓና ምን እንከን ነው ያየህብኝ አያ አንበሶ ሲል ጠየቀ። አያ አንበሶም እነዚህ ሁለት ቀንዶችህ በጭራሽ ከሚያምረው አካል ጋር አይሄዱም። ውበትህን ቅርጸ ቢስ አድርገውታል። እነሱን ቆርጠህ ብትጥል ፍጹም የሆነ ቅርጽና የተመጣጠነ አካል ይኖርሃል አለው። አያ በሬ ውበቱንና የአካል ቅርጹን ለማስተካከል ወሰነ። ሁለቱን ቀንዶቹን ቆርጦ ጣለ። ዋናውን የመከላከያና የማጥቃ መሳሪያው የሆነውን ቀንዱን አጣ። አንበሳም በቀላሉ በክርኑ ደቁሶ እንደተመኘው የቁርስም የምሳም የራትም አደረገው። ውድ የአዲስ 1879 አድማጮች፣ በማናቸውም የሕይወት መንገድ ብልህነትን የመሰለ ነገር የለም። አቅምን በትክክል መለካት የብልህነት ትልቁ አንጓ ነው። መጎምዠት ብቻውን የዕለት እንጀራ እንደማያመጣ ሁሉ መመኘት ብቻውንም ፍሬ አያፈራም። ስለሆነም በሁሉ ነገር ጥበበኛ መሆን ትልቅ ጥቅም አለው። ጠላቶቻችን በደካማ ጎናችን እንዳይገቡ በሩን አንክፈትላቸው። በጥቂት ነገር እንዳንሸነፍ ሁሌም ጠንቃቃ እንሁን።
ይህንንማ መቻጣ ነው። ሁሌም ነገሮችን በጥበብ እያለፍን እያስተዋልን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።